አንቀጽ 17፣ እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ። አያቴ የተከታዩን ብዛት አየና በዛው ሸፈተ። እዚች ሀገር አባራሪው ከተባራሪው ተደባለቀ እኮ። ዳር ላይ ያባረርነው ከመሃል እያባረረን መጣ እኮ። ይህ ጥፊ የኢትዮጵያ መንግስትን የማይወክል በዕለት ግጭት የተከሰተ ድንገተኛ ጥርቀማ በመሆኑ ግለሰቦቹ በቀላል ሽምግልና ችግሩን እንዲፈቱ እናደርጋለን። መቼስ አዲስ አበባ እንደዛ ቀን ተፎክሮባትም ተሸልሎባትም አያውቅም ይላሉ ሁኔታውን የታዘቡ። እንደምን አመሻችሁ። እግዚአብሔር ይመስገን። አድዋ ዛሬ ናት፣ አድዋ ትናንት። ከአሌክስ አብርሃም አድዋ ዛሬ ናት፣ አድዋ ትናንት፣ አንቀጽ 17። እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ። ጣሊያን ኢትዮጵያን ወራ 5 ዓመት ፍዳዋን በልታ ፍዳችንን ስታበላን አያቴ እሳት የላሰ የውስጥና የውጭ አርበኛ ነበር። በጦር ሜዳ ብትሉ አንድ ባታሊዮን ጦር ጭጭ ምጭጭ ያደርግና ጀግና ሲሉት እዲያ ምን አላት ይቺ ይላል። በከተማም ብትሉት ጠላት መኝታ ቤት ሳይቀር የተቀመጠ ሚስጥር ፈልፍሎ ሲያወጣ አጀብ ያስብል ነበር። ታዲያ በአያቴና በቆራጥ አርበኞች ትግል ፋሺስት ኢጣሊያ ከሀገር ከተባረረ በኋላ ለሀገር በሰራው ታላቅ ጀብዱ በድል አጥቢያ ጃንሆይ ራሳቸው አስጠርተው አሁን የጣሊያን ኤምባሲ የሚባለው የተገነባበትን ቦታ በሙሉ ከታላቅ ክብርና ምስጋና ጋር በሽልማት ለአያቴ ሰጡት። አያቴ እዚህ በሽልማት የተሰጠው ቦታ ላይ ትንሽ ጎጆ ቀልሶና የተረፈው ሜዳ ላይ በቆሎ ዘርቶ ሲኖር አንድ ቀን የጃንሆይ መልእክተኞች ሲገሰግሱ ቤቱ ድረስ መጡና እዚህ በቆሎ የዘራህበት ቦታ ላይ ኤምባሲውን ሊሰራበት ነውና መድረሻህን ፈልግ ብለውሃል ጃንሆይ አሉት። አረ ውሰዱት ደግሞ ለሞላ ቦታ አላቸው። ትንሽ ቆይቶ ይሄ ግን ኤምባሲዮን ያላችሁት ነገር መንገድ ነው ሲል ጠየቀ። አይደለም። አሃ ተማሪ ቤት መሆን አለበት። አይደለም። ታዲያ ምንድን ነው? ቤተክርስቲያን ይሆን እንዴ ሲል ግር ብሎ ጠየቀ። ኤምባሲዮን ማለት ንጉሥ የፈቀደላቸው የውጭ ሀገር መኳንንትና መሳፍንት አገራቸውን ወክለው የሚቀመጡበትና አንዳንድ የመንግስት ስራዎችን የሚከውኑበት ማረፊያ ነው አሉት ከመልእክተኞቹ አንዱ። በቃ ሲል ጠየቀ አያቴ። በቃ እኮ ፈረንጆቹ ይሄን ሁሉ ቦታ አጥረው ቁጭ ሊሉ ነው። አዎ ይሄ ኤምባሲውን የወከላቸው አገር የማይደፈር ግዛት ነው። ታዲያ ድንበራችን ላይ ያባረርነው ጠላት መናገሻችን ላይ አርደንለት ጋርደንለት ልናስቀምጠው ነው በሉኛ። መልእክተኞቹ አያቴ ላይ ሳቁበት። ስለ ኤምባሲ ያለው እውቀት አነስተኛ መሆኑን በመገንዘባቸው ለድፍን 2 ሰዓት ስለ ኤምባሲ ተግባርና ለሀገራችን ስላለው ጠቀሜታ በዝርዝር አወሩት። ተግባብተው ሊለያዩ ሲሉ ግን ነገር ተበላሸ፣ ጉድ ፈላ፣ አገር ተሸበረ። ድንገት ነው ነገሩ የተመሰቃቀለው። ከሆነስ ሆነና የማን አገር ኤምባሲውን ነው ሲል ጠየቀ አያቴ። የጥልያን ነው ብለው መለሱለት። ጥልያን ጥልያን እኮ ጥልያን ይሄ ፋሽስት የነበረው አለ አያቴ ማመን አቅቶት። እንዴታ አሁን በሰላም መጥተዋል። አያቴ ሰይጣኑ ተነሳ። ተንደርድሮ ምንሽሩን መዥረጥ አደረገና ለግማሽ ሰዓት ያህል ፎክሮ ሲያበቃ ባንዳ ሁሉ ብሎ የጃንሆይን መልእክተኞች ማሳደድ ጀመረ።
ጥሎብን መከተል እንወዳለን። መንገድ ላይ ድንገት አያቴን ያዩ ሁሉ ገና የአርበኝነቱ ስሜት ያልበረደላቸው እንዲሁም አርበኝነት ያመለጣቸው እንደገና እድሉን አገኘን በማለት ምንሽራቸውን አፈፍ አድርገው ያዘው እያሉ ላይጠቅማቸው አያቴን ተቀላቅለው የንጉሥን መልእክተኞች ማሳደድ ጀመሩ። መቼስ አዲስ አበባ እንደዛ ቀን ተፎክሮባትም ተሸልሎባትም አያውቅም ይላሉ ሁኔታውን የታዘቡ። አያቴ ቁጣው ከቁጣው መለስ ሲል ዞሮ ቢመለከት ድፍን የአዲስ አበባ ወንድ ተከትሎታል። ምን ሆናችሁ ቢላቸው አይ ሩጫው ወደ ቤተ መንግስት መሆኑን ስንሰማ ነው የተከተልናችሁ አሉ። አያቴ የተከታዩን ብዛት አየና በዛው ሸፈተ። ስሙ የገነነ ሽፍታም ሆነ። ስሙ ከተጠራ እንኳን ኢትዮጵያ ምድር ያሉ ሮም የተቀመጡም ጣሊያኖች ወባ እንደያዘው እየተንዘፈዘፉ ንስሐ ይገባሉ። ጭራሽ የኤምባሲው ግንባታ ሲጀመር በወርም በሳምንትም በል ሲለው በ3 ቀንም ብቅ እያለ ይሄን ጣሊያን ሁሉ ይፈጀው ጀመር። ጃንሆይ በበኩላቸው አያቴን በዲፕሎማሲ ማሳመን መርጠው መልእክት ላኩበት። በድፍረት ከነጎፈረ ጸጉሩና ከነምንሽሩ ፊታቸው ቀርቦ ጃንሆይ ትናንት ይሄን ፋሽስት እንኳን አባረርከው ብለው የሸለሙኝን ቦታ ዛሬ ከኔ ነጥቀው ላባረርኩት ሰላቶ በመስጠቶ ተቀይሜዎታለሁ። እማምላክን ተቀይሜዎታለሁ። እንዴ እንዴት እንዴት ነው ነገሩ? እዚች ሀገር አባራሪው ከተባራሪው ተደባለቀ እኮ። ዳር ላይ ያባረርነው ከመሃል እያባረረን መጣ እኮ። ጃንሆይ በጥሞና ሲያዳምጡት ቆዩና ቅሬታህን ሰምተናል፣ ካንተ የሚበልጥም የለም። ያው አንተ ዳር ላይ ልክ ያስገባሃቸው ናቸው ዛሬ ወዳጅነታችንን ፈልገው በንብርክክ ደጅ የጠኑት። እንደምታውቀው ጀግና በጠብ የመጣበትን እንጂ በፍቅር የመጣን አይነካም አሉ። የአያቴን ቁጣ ለማብረድ በላውን በቃ ለማን ብለህ ነው ቤትህን ለቀህ የምትሄደው? እነሱ እያዩ ይሸማቀቁ እንጂ ብለው እዛው ኤምባሲው ጎን ለአያቴ ሰፊ ቦታ ሰጡት። እርቅ ወረደ። ንጉሱ ብልህ ነበሩ። አንዳንዴ አያቴን ይጠሩትና ጎረቤቶች ሰላም ናቸው ብለው ይጠይቁታል። አያቴን ሰላይ ያደረጉት። እንግዲህ የአያቴ ጎጆና የጣሊያን ኤምባሲ በግንብ አጥር ብቻ ነበር የሚለያዩት። አያቴ ጣሊያኖቹን ባያቸው ቁጥር ደሙ እየፈላ ወይ ነዶ፣ የማንም ፋሽስት ጋር እንዲህ ትከሻ ለትከሻ እየተገፋፋው ልኑር እያለ በብስጭት ሲግል ሚስቱ ወይዘሮ ቤልጅጌ መኮንን የፊት አውራሪ መኮንን እጅጉ የመጀመሪያ ልጅ እያባበለች ወደ መኝታ ቤታቸው ትወስደውና ከብስጭት አብርዳ በሌላ ጉዳይ ትለኩሰዋለች። አቤት አቤት ማባበል ስታውቅበት! ገና ስትታይ ነገር ታበርዳለች። እሳት ፈገግታዋ እሳት ያጠፋል። ይቺ ውብና አስተዋይ ሴት ሲበሳጭ ስታባብለው፣ ሲበሳጭ ስታባብለው አምስት ሴትና አንድ ወንድ ልጅ ወለዱ። ይሄ ብቸኛ ወንድ ልጅ የኔ አባት ነበር። አያቴ ምንም እንኳን የልጆቹን አእምሮ በምክር አርሶና ለስልሶ የጣሊያንን ጥላቻ ቢዘራበትም አልጸደቀም። በተለይ ሴት ልጆቹ ያማረ መኪና ይዘው የሚገቡና የሚወጡ የጣሊያን ጎረምሶች ላይ ልባቸው አልጨክን እያለ አይናቸውም እየተንከራተተ አስቸገረው። ጭራሽ ይለይልህ ብለው ከአባቴ በስተቀር ሁሉም ሶላቶ አግብተው ቁጭ አሉ። በዚህ ብስጭት ሙሉ ቦታውን ለአባቴ ብቻ ወረሰና ጥላያን ያገቡ ልጆቹን ሁሉ ክዶ ምስኪን አያቴ በደም ግፊት ሞተ። አባቴም ሙሉ የምትባል ውብ ሴት አግብቶ እዚህ ነገረኛ የውርስ ቦታ ላይ ቤት ሰርቶ መኖር ጀመረ። ሙሉ እናቴ ናት። እናቴ ሙሉ መቼስ ወላ በቁንጅና ወላ በባህሪ ቢባል ይሄ ቀረሽ የማይሏት ውብ ናት። ስትገባ ስትወጣ ተመልካቿ ብዙ፣ የሚመኛት እልፍ ነበር። አባቴ ታዲያ እናቴ ስትደነቅና ስትሞገስ ደስ ቢለውም ከተመልካቹ ሁሉ ደሙን የሚያፈላው የጣሊያኖቹ አስተያየት ነበር። እንግዲህ ጣሊያኖቹ እናቴ ስታልፍ ፊታቸው እንደ ቲማቲም ቀልቶ አፋቸውንም አይናቸውንም በልጥጠው በአጥራቸው ላይ የተንጠላጠሉ በአጉል ምኞት ሲመለከቷት አባቴ ይበሳጫል። በላቸው በላቸው ይለዋል ደሞ ለማለት አያቴ እንደሆነ ምንሽሩን አውርሶታል። መታገስ ደግ ነው ብሎ እንጂ ምድረ ሰውላቶ ከዘበኛ እስከ አምባሳደር ማፍጠጣቸው ሳያንስ ለደህንነት በሚል ሰበብ ፊታቸውን ወደኛ ግቢ ያዞሩ አራት ካሜራዎች ተከሉ። እናቴ ግቢ ውስጥ በተንቀሳቀሰች ቁጥር አራቱም ካሜራዎች ወደ ሄደችበት ተከትለዋት ይዞራሉ። የምታጠባቸው መንታ ልጆቿ ነበር የሚመስሉት። ሌላ ሰው ሲንቀሳቀስ ካሜራዎቹ ግዑዝ ናቸው። ካሜራዎቹ የተተከሉት ለደህንነት ነው ወይስ ላጉል ምኞት? አባቴ ግራ ገባው። ጭራሽ ጣሊያኖቹ ባሳተሙት አንድ ዓመታዊ መጽሔት ላይ እናቴ አጎንብሳ አሮጌ የመኪና ጎማ ላይ በተቀመጠ ድስት ልብስ ስታጥብ ከኋላዋ ያውም አጭር የውስጥ ልብስ ብቻ ለብሳ የሚያሳይ ባለቀለም ፎቶ ተካቶ ነበር። ከእናቴ ፎቶ ጎን አንዲት ጥላ ቢስ ሽርጥ ያሸረጠች ጣሊያናዊ ኮረዳ ዘመናዊ የልብስ ማጠቢያ ማሽን ደገፍ ብላ የሚያሳይ ፎቶ አለ። ከፎቶዎቹ ስር ኢትዮጵያ ከጣሊያን 6 ዘመናዊ የልብስ ማጠቢያ ማሽኖች በእርዳታ አገኘች። ይህም የኢትዮጵያውያንን ሴቶች ድካም በመቀነስ ጊዜያቸውን ለሌላ ጉዳይ እንዲያውሉት ይረዳል የሚል ጽሑፍ ሰፍሯል። ሌላው ጉዳይ ምንድን ነው ሲል አባቴ አሰበ። እንዴት የሚስቴን ፎቶ ካለሷም ካለኔም ፈቃድ መጽሔት ላይ ያትማሉ ሲል ተብከነከነ። እንደውም አምባሳደሩን ራሱ ማብራሪያ እንዲሰጠው ሊጠይቀው ወሰነ። ሰው ካለ ፈቃዱ ያውም በገዛ ግቢው ውስጥ እንዴት ፎቶ ያነሳሉ? ያውም በአጭር የውስጥ ልብስ ብቻ። ይሄ ንቀት ነው። አባቴ በቀጥታ ወደ ኤምባሲው በር ሄደና እንደ አንድ ግለሰብ መኖሪያ ቤት አስፈሪውን የብረት አጥር አንኳኳ። ኳኳኳኳኳ። ዘበኛው አጨንቁሮ አባቴን ከተመለከተ በኋላ በሩን ከፍቶ ባለማመን አይቶ ምን ፈለግ አለው። እርዳታ የፈለገ ኢትዮጵያ ይሆናል ብሎ። ጌታህን ጥራ፣ ባልቻ በርህ ላይ ይፈልግሃል በለው አለ አባቴ ቆፍጠን ብሎ። ዘበኛው ግራ ተጋባ። ማንን ነው? የጥበቃ አለቃውን ነው አለ። እሱ ምን ያደርግልኛል? አምባሳደሩን ያልኩ። በሊድ በሊድ ወደዛ ደፋር ብሎት እርፍ አባቴ ባልቻ። በመንደሩ የተከበረውን አባቴን እንደ ምጽዋት ፈላጊ የሰላቶቹ ዘበኛ ሂድ ወደዛ አለው። በዛችው ቅጽበት ከአባቴ የተሰነዘረ ብርቱ ጥፊ ዘበኛውን ባንዴ እግሩ ስር ኩርምት አደረገው። የጥፊው ድምፅ ሮም ድረስ ስለተሰማ የወቅቱ የጣሊያን መንግስት ኢትዮጵያ ዓለም አቀፉን የኤምባሲውን ወግና አሰራር በመተላለፍ የተከበረ ዜጋዬን በጥፊ በመደርገም በአድዋ ካደረሰችብን ውርደት የበለጠ ውርደት አድርሳብናለች ሲል ለተባበሩት መንግስታት ድርጅት አቤት አለ። ጃንሆይም በዚህ ጉዳይ ማብራሪያ እንዲሰጡ ተጠይቀው እርግጥ አፍሪቃ በአውሮፓውያን ቅኝ ግዛት እየታመሰች ባለችበት በዚህ ወቅት ብዙሃን የአፍሪቃ ልጆች በቆዳቸው ቀለም ምክንያት በግፍ እየተገደሉና እየተገፉ ባሉበት ወቅት በአንዲት አውሮፓዊት ሀገር ኤምባሲ የጥበቃ ሰራተኛ ላይ ያውም በራሱ ስህተት በተሰነዘረ ጥፊ ዓለም ይሄን ያህል መንጫጫቱ ገርሞናል። ይህ ጥፊ የኢትዮጵያ መንግስትን የማይወክል በዕለት ግጭት የተከሰተ ድንገተኛ ጥርቀማ በመሆኑ ግለሰቦቹ በቀላል ሽምግልና ችግሩን እንዲፈቱ እናደርጋለን። አገራችንም ከጥፊው ባሻገር ለአፍሪቃም ብሎ ለዓለም ያበረከተችው በጎ ተግባር በዚህ ጥፊ ምክንያት ሊጠለሽ አይገባም በማለት ዓለምን ያስደነቀ አገሬውንም ያኮራ ንግግር አደረጉ። በዚህ ንትርክ መሃል የእናቴ ፎቶ ጉዳይ ተድበሰበሰ። በጣሊያኖች ተንኮልልህ የተጋባው አባቴ ልጆቼ ስለበረከቱ ፎቅ ቤት እሰራለሁ አለና ማንንም ሳያስፈቅድ ባለ ሁለት ፎቅ ቪላ ወደ ኤምባሲው አጥር አስጠግቶ መስራት ጀመረ። ይሁንና ጣሊያኖች ለደህንነታችን ያሰጋናል በማለት ክስ አቀረቡ።
ኤምባሲ ጎን ፎቅ መስራት ክልክል ነው ተብሎ አባቴ ታገደ። አገሬ ላይ እስከ ጨረቃስ ፎቅ ብሰራ ምን አገባችሁ በማለት ጠየቀ። ለወዳጃችን የጣሊያን መንግስት ስጋት ስለሚፈጥር ለደህንነታቸውም ስለሚያሰጋ አይፈቀድልህም ባልቻ። እነሱን ለመግደል ማን ፎቅ ይሰራል? ውቤ በበረሃ ሲያውደለድሉ አይደል የሚውሉት? ስርዓት ጌታው። እንግዶቻችንን ማክበር የእያንዳንዱ ኢትዮጵያዊ ግዴታ ነው። ጉዳዩ በጣም ተጋነነና በአባቴና በጣሊያኑ አምባሳደር መካከል የሁለትዮሽ ድርድር ቢካሄድ ይሻላል በማለት በጃንሆይ ልዩ አማካሪዎች አስተባባሪነት በጣሊያን መንግስትና በአባቴ ባልቻ መካከል ታሪካዊ ድርድር ተካሄደ። ይህ ድርድር በታሪክ አንቀጽ 17 እኛም መስኮታችንን አንከፍትም እናንተም ሚስቶቻችንን አትዩ በመባል ይታወቃል። የውሉ ዋና ዋና ነጥቦች፣ አንቀጽ 1፣ አቶ ባልቻ ደመቀ ኤምባሲያችን ጎን የሚሰሩት ፎቅ መስኮቱ ወደ ጣሊያን ኤምባሲ ላይዞር ከዞረም ላይከፈት። አንቀጽ 2፣ ጣሊያኖች ወደ ኤምባሲው ሲገቡና ሲወጡ አሁን ያሉትንም ወደፊት የሚወለዱትንም የአቶ ባልቻን ሴት ልጆች በቃልም ሆነ በድርጊት ላይተናኮሱ፣ በመኪናም ሆነ በእግር በር ላይ ላይንጎማለሉ፣ ሆን ብለው ስሜት ቀስቃሽና አማላይ ድርጊት ላይፈጽሙ። አንቀጽ 17፣ ወደ አቶ ባልቻ ቤት የዞሩት የኤምባሲው የቪዲዮም ሆነ የፎቶ ካሜራዎች ሙሉ በሙሉ ሊነሱ። የዚህ ውል 17ኛ አንቀጽ የጣሊያንኛ ትርጉም ግን እንዲህ ይል ነበር። የኤምባሲያችን የቪዲዮም ይሁን የፎቶ ካሜራዎች የሙሉን እንቅስቃሴ የእናቴን የሙሉን እንቅስቃሴ ሙሉ ለሙሉ ፎቶ ሊያነሱ ፈቃድ አላቸው ይላል። ታሪክ ራሱን ይደግማል። እናቴ ሙሉ ታዲያ ከንፈሯን ሸርመም አድርጋ የተንኮል ፈገግታ ፈገግ አለች። ማንም አላያትም ከሰይጣንና ከኔ በስተቀር። ትንሽ ወንድሜ አባቴን አለመምሰሉ እንዲያውም ፈረንጅ መምሰሉ አስቋት ይሆን? አመሰግናለሁ።